ለማን እንደጻፈ እየተናገረ እንጂ ሙሉ ሀሳቡ ስለ ቴዎፍሎስ፣ ለምሳሌ ሉቃስን አይደል የጠቀስከው መጀመሪያ ላይ? የሉቃስን ሲጠቅስ ሉቃስ ለማን እንደጻፈ address ኡ ለማን እንደሆነ እየተናገረ እንጂ ሙሉ ምዕራፉ ስለ ቴዎፍሎስ ወይም ደግሞ ለማን እንደጻፈ እያወራ አይቀጥልም። ስለዚህ የራሱን እያወራ አይቀጥልም። ስለዚህ የራሱን ሀሳብ እንደዛው ደግሞ ቅድም የጠቀስከው የማቴዎስ ወንጌል ላይ ኢየሱስ ክርስቶስ የትውልድ ዘር የጠቀሰው አመጣጡን ክርስቶስ ማን እንደሆነ ከመጀመሪያው እያስረዳ ነው ማለት ነው። ከዛ በኋላ ትምህርቶቹን ለምሳሌ መሀል መሀል ላይ ያስገባል አይደል?
አዎ ትክክል። እኔም እኮ እሱን ነው የምልህ፣ የሰው ቃልና የአምላክ ቃል መቀላቀሉን ከዚህ እንረዳለን። ራይነር፣ ዋናው ነገር ይሄ ነው። ስለዚህ ምን መሰለ፣ የትኛው የአምላክ የትኛው የሰው መሆኑን መለየት እስከሚከብድ ደረጃ ነው የሚደርሰው። ምክንያቱም እንደምታየው normally አሁን እዛ ውስጥ መግባት አልፈልግም እንጂ ብዙ እርስ በርስ የማይስማሙ ጥቅሶችም አሉ። ራሳቸው በወንጌላውያኑም ይሁኑ ኢየሱስን even ያስዋሽበት ሁኔታም አለ። አሁን እሱ ሳይሆን point ኡ ምንድን ነው ከተባለ ይሄ ነገር የአምላክና የሰው ቃል ተደበላልቆበት ካለ እስቲ ለምንድን ነው እኛ ሙስሊሞችን አላህ like በዚህ ወንጌል እንዳናምን የከለከለን? ምናልባት information ኑ አለ እናንተ በያዛችሁት ወንጌል እንዳናምን የፈለገበት?
እንዴት አውቃለሁ? አላህ
ላስረዳ።
እግዚአብሔር
ላስረዳ። ምን መሰለ፣ አላህ በሱረቱ ኢምራን ምዕራፍ 3 ቁጥር 71 ላይ የመጽሐፍቱ ሰዎች ሆይ ይላል። የመጽሐፍቱ ሰዎች ሆይ እያለ የሚናገራቸው ማንን ነው? መጽሐፉን ይዘናል ብለው የሚያወሩት ክርስቲያኖችና አይሁዳውያን ናቸው ማለት ነው። እነሱ ምን ይላቸዋል? እናንተ የመጽሐፍቱ ሰዎች ሆይ አለ፣ እውነትን በውሸት ለምን ትቀላቀላላችሁ አለ። ምንድነው እውነት? የአምላክ ቃል ነው። ውሸት ደግሞ አምላክ ያላለው ብሏል ብለው መጽሐፋቸው ነው። So እውነትን በውሸት ለምን ትቀላቀላላችሁ? እውነትንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ አለ። ስለዚህ አንደኛ መቀላቀል አለ። ምን ከምን የአምላክ ቃልና የሰውን ቃል መቀላቀል የሚባል፣ እውነትን በውሸት መቀላቀል የሚባል፣ መደባለቅ፣ መበረዝ የሚባል ነገር አለ። ሌላኛው ደግሞ እውነትን ደግሞ እያወቁ ይደብቁ እንደነበር ነው። የተደበቁ እውነቶችን ኢንሻአላህ አመጣልሃለሁ ምን ምን እንደሆነ ማለት ነው። በሌላ ቦታ ላይ ደግሞ አላህ ሲናገር ምን ብሎ ይነግረናል መሰለ? በሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ለእነዚያም መጽሐፍን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየውላቸዋል። ምንድን ነው? ለእነዚያም አለ መጽሐፍን በእጆቻቸው ጽፈው ማለት ነው። ይሄ እኮ ከኛ ነው አይደለም የሚሉት። ምንድን ነው የሚሉት? ለሚጽፉና ከዚያም በሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየውላቸው አለ። ለእነሱም ከዚያ እጆቻቸው ከጻፉት ወየውላቸው።
ማለት ጸሐፊዎቹ ነው፣ የመጽሐፉ ጸሐፊዎች ነው።
አዎ፣ መጽሐፉን የጻፉትን ሰዎች ነው አላህ እንዲህ እየተናገረ ያለው። እነሱ ያልተባሉትን ጻፉ ያልተባሉትንና ይህ ከአላህ ዘንድ ነው ብለው ከአላህ ዘንድ ነው ብለው መጽሐፋቸውን ነው አላህ የሚነግረን። ምክንያቱም መጀመሪያ ምን ነበረ ከተባለ ቅድም እንዳየነው ኢየሱስ ከአምላኩ ሰምቶ ለሰዎች የነገረው እውነተኛ ወንጌል ነበረ። ያ ወንጌል አይደለም አሁን ሰዎች ዘንድ ያለው። በቁርአን ላይም ስትመጣ ምን አለ? ሕፃኑም አለ ኢየሱስ በአንቀልባ ላይ ሆኖ ሲናገር እንዲህ አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል አለ። ምንድነው መጽሐፉ ከተባለ ኢንጂል ነው። እሱንም አመጣልሃለሁ፣ ነብይም አድርጎኛል ብሎ ይናገራል። ስለዚህ የተሰጠው መጽሐፍ አለ። ያ መጽሐፍ ኢንጂል ይባላል። የቱ ጋር ከተባለ በሱረቱል ማኢዳ ምዕራፍ 5 ቁጥር 46 ላይ በፈለጎቻቸውም በነቢያቶች ፈለግ ማለት ነው ከነቢያት በማስከተል ምን አለ ላይ በፈለጎቻቸው ላይ የመርየምን ልጅ ዒሳ፣ ዒሳ ማለት ኢየሱስ፣ በተውራት ከተውራት በስተፊቱ ያለውን አረጋጋጭ ሲሆን አስከተልን። ኢንጂልንም በውስጡ ቀጥተኛ ብርሃን ያለበት በስተፊቱ ያለችውንም ተውራትን የሚያረጋግጥ ለጥንቁቆችም መሪና ገሳጭ ሲሆን ሰጠነው አለ።
ስለዚህ ኢንጂል የተሰጠው መጽሐፍ ነው። ለማን? ለኢየሱስ የተሰጠው መጽሐፍ ነው። ያንን ኢንጂል ነው አላህ በቁርአን ላይ ሲነግረን ያ ኢንጂል በሰዎች እጅ ምን ሆኗል እያለ ነው? ተበርዟል። So ምንድን ነው አሁን የሚጠበቅብን ከተባለ የተበረዘ መጽሐፍ እውነቱን ከውሸት መለየቱ በጣም አስቸጋሪ ነው። የህይወት ታሪክን ይዞ ብቻ ማን እንደጻፈው እንኳን መታወቅ በማይችልበት ሁኔታ ላይ እነዚህን ነገሮች ተቀብሎ ማስቀመጥ በጣም አስቸጋሪ ነው። የመጽሐፍ ቅዱስ መዝገበ ቃላቶች ላይ ብትሄድ፣ እሺ፣ ቀጥል ቀጥል።
እዚህ ጋር ኢብራሂም፣ አሁን በትክክል መጀመሪያ ላይ ስንጀምር የሰዎች ቃል ከእግዚአብሔር ቃል ጋር ተቀላቅሏል ያልንበት ቃልና አሁን ደግሞ እያልክበት ያለው የተለያየ ነው። አሁን እያልክ ያለው የተበረዘ ነው እያልክ ነው። አሁን ቅድም ደግሞ ሰዎች የራሳቸውን ሀሳብ ጨምሮበት ጽፈዋል ነው። ለምሳሌ ማን ነው ዝም ብለህ ነው ወደ ብሉይ ኪዳን እንኳን ብንሄድ እግዚአብሔር ሰጠ እግዚአብሔር ነሳ ይላል አይደለ? ማን ነው ኢዮብ እግዚአብሔር ይሰጣል እግዚአብሔር ነሳ፣ ወይም ደግሞ አለ አይደለ እግዚአብሔር በቃ ይፈትናል ምናምን አይነት ትምህርት በመጽሐፍ ቅዱስ ደረጃ ወይም ደግሞ እንደ ትክክለኛ ትምህርት እግዚአብሔር ያንን አላደረገም ነው። ነገር ግን መጽሐፍ ቅዱስ ውስጥ አለ፣ የኢዮብ ሀሳብ ስለነበር ማለት ነው። እንዲሁም ደግሞ ቅድም ሉቃስ ላይ ጠቀስ ነው የሉቃስ ሀሳብ ነው። ለማን እንደጻፈ እየተናገረ ነው፣ address እያደረገ ነው። ይሄ እንትኑ ነው፣ ሀሳቡ ነው፣ ወይም ደግሞ address ኡን እየጻፈ ነው። ስለዚህ በዚህ መሰረት ግን አንተ አሁን እያልክ ያለው መጽሐፉ ተበርዟል የምትል ከሆነ እኔም መጽሐፉ አልተበረዘም ልል አልችልም። ማንም ሊናደድ ይችላል። የትኛውም ክርስቲያን ይናደድ፣ እኔ አይመለከተኝም። መጽሐፉ አልተበረዘም ልል አልችልም። አንዳንድ ለምሳሌ የተበረዙ እንትኖች አሉ፣ part ኦች አሉ። ነገር ግን አሁን ለይልኝ፣ ቅድም እያልክ ካለው ጋር የመጣንበትን መሰረት።
ብዙ ነገሮች አሉ። አንድ ነገር ብቻ አይደለም። ሬይነር፣ ይኸውልህ፣ አላህ ሲነግረን የነገረን አንድ ነገር ብቻ አይደለም። አንደኛ መቀላቀል አለ። እውነትን በውሸት ይቀላቅሉ ነበረ። ሌላኛው እውነትን ደግሞ ይደብቁ ነበረ። ሌላ ደግሞ ምንድን ነበረ ሲያደርጉ የነበሩት? ያንን መጽሐፍ ጽፈው ይሄ ከኔ ዘንድ ነበር አይደለም የሚሉት፣ መጽሐፉን ሲጽፉ ማለት ነው። ቀላቅለው የጻፉትም ሌላ አዲስ ነገር የሚጻፉ፣ አሁን አዲስ ነገር እኮ መጽሐፉ እኮ ምንም ይሄ አምላክ ነው ብሎ ማስቀመጡ በራሱ ወንጌል ተብሎ ነው፣ እስትንፋሰ እግዚአብሔር አለበት ተብሎ ነው እኮ የሚታመነው ይህ መጽሐፍ እኮ እንደምታውቀው። አንደኛ ጴጥሮስ ላይ ስትሄድ I think እዛ ላይ ይመስለኛል ባለሳሳት፣ እና ምንድን ነው የሚለው? ምንድን ነው በመንፈስ ቅዱስ ተመርተው ተናገሩ ተብሎ ነው የተቀመጠው ማለት ነው። So ምንድን ነው ይህ መጽሐፍ በዚህ ደረጃ ተጽፏል ከተባለ ይህንን መጽሐፍ ሲጽፉት እኛ ራሳችን ጽፈነዋል፣ የእኛ ነው ቃሉ ንግግሩም የኛ ነው ብለው አይደለም የነገሩን። የማን ነው? የእግዚአብሔር ቃል ነው ብለው ነው ያስረከቡን፣ ሰዎች ሲያስረክቡ ማለት ነው። ተግባባን። ሲባልም ምንድን ነው የተባለው? የሉቃስ ወንጌል፣ የዮሐንስ ወንጌል፣ የማርቆስ ወንጌል ምንድን ነው ከተባለ ወንጌል ማለት ኢየሱስ ሲሰብከው የነበረው አስተምህሮ ነው። ስለዚህ literally የእሱ ወንጌል አይደለም ይሄ። የወንጌል የሚለው ቃል ደግሞ እንዳየነው ቅድም የእግዚአብሔር ቃል በማለት ያስቀመጠው ራሱ Bible ኡ ሲያስቀምጠው ሉቃስ 5:1 ላይ ህዝቡም የእግዚአብሔርን ቃል እየሰሙ እያለ ይቀጥላል ማለት ነው። So ምንድን ነው ለማለት የተፈለገው በዋነኝነት የተበረዘ ነገር ስለመኖሩ ማመንህ በጣም ትልቅ ነገር ነው። የተጨመረና የተቀነሰ ደግሞ ማለትም ከመጽሐፍ ደግሞ ገንጥለው ያወጡት አንድ ሌላ ነገር ነው። እሱም አንድ ታሪክ ነው ራሱን የቻለ እዛው ላይ ስላስቀመጠው ማለት ነው። ለምሳሌ የያሻር መጽሐፍ የሚል አለ። በያሻር መጽሐፍ ላይ የተጻፈ አይደለምን ይላል። ይህንን አይተህ ታውቃለህ? የያሻር መጽሐፍ የሚል Bible ላይ አለ ሬይነር? አሁን የያሻር መጽሐፍን አውጥተውታል። የለም ግን እንደ quotation ደግሞ quote እያደረጉ ያስቀምጡታል። የአዶ መጽሐፍ በአዶ በባለራእዩ በአዶ መጽሐፍ ላይ የተጻፈ አይደለም። አዶ የሚለው ነብይ ነው ራሱ እና ይህን በዚህ በእሱ ላይ የተጻፈ አይደለምን ብሎ ካስቀመጠ በኋላ የአዶ መጽሐፍ የታለ ብትል የለም የአዶ መጽሐፍ። ስለዚህ እንዲህ እንዲህ አይነት ነገሮች ራሱ በጣም ብዙ ናቸው። እውነትንም ይደብቁ ነበረ። ምክንያቱም የኢሳያስ መጽሐፍ እንደዚህ ከተቀመጠ የአዶ መጽሐፍ ለምን አልተቀመጠም የሚል ከባድ የሆነ ጥያቄ ይነሳል። So እዚህ ጋር አሁን ምንድን ነው ከራሳቸው ይጽፉና ይህ ከኔ ዘንድ አይደለም ከኔ ዘንድ ነው ብለው ሳይሆን የሚናገሩት ከአላህ ዘንድ ነው ብለው መናገራቸው ነው ትልቁ ስህተት የሚያደርገው ነው። አላህ የተናገረው ይህ ነው። So ምንድን ነው አላህ በዚህ መጽሐፍ እንዳናምን የከለከለበት ምክንያቱ ይሄ ነው። አንተስ በተበረዘ መጽሐፍ እንዴት ልታምን ቻልክ? ሬይነር፣ ጸሐፊው ባልታወቀበት ሁኔታ like እንደገና ደግሞ ተበርዞ ባለ መጽሐፍ ላይ እርስ በርሱ በሚጋጭ መጽሐፍ ላይ እንዴት ነው እምነትህን ልትመሰረት የቻልከው የሚል ጥያቄ normally ራስንም ትጠይቃለህ ብዬ በእርግጠኝነት አምናለሁ።
ልመልስልህ። እዚህ ጋር መጽሐፉ ተበርዟል ልል የምችለው ለምሳሌ አንዳንድ ጥቅሶች የለውም። አሁን እኔ የምቀበለው መጽሐፍቶች ውስጥ ደግሞ ኢየሱስም ተናግሯል ተብሎ ያልተናገራቸው ጥቅሶች አሉ ብዬ ስለማስብ ወይም ደግሞ insertion አለ ብዬ ስለማስብ ነው። ነገር ግን መጽሐፍ ቅዱሱ ለዛውን አጥቷል ወይ ወይም ደግሞ አንድ ትምህርት የለውም ወይ፣ አንድ እውነትን አጥቷል ወይ የሚለው ጥያቄ ሳነሳ ሙሉ ትምህርት ለእኔ ሊሰጠኝ ይችላል። ለምሳሌ ማቴዎስ 28 ላይ በአብ ወልድ በመንፈስ ቅዱስ ስም አጥምቁ ብሎ ሉቃስ ላይ ደግሞ በስሙ የኃጢአት ስርየት ይሰበካል ከተባለ ከዛ ሐዋርያቶቹ ምንድን ነው ያደረጉት የሚለውን ካየው በኢየሱስ ስም እያጠመቁ ሄዱ፣ እየጠመቁ ዞሩ ይላል። ስለዚህ እኔ የምቀበለው በስሙ ማጥመቁ ነው። ስለዚህ እዛ ጋር የተባለው ነገር insertion እንደሆነ ለምሳሌ አንዳንድ ማስረጃዎች አሉ አይደል? አንዳንድ evidence ኦች ማለት ነው። በዛ መንገድ እረዳለሁ። Insertion ሊኖር ይችላል እና በዚህ ዘመን ውስጥ፣ በዚህ ዘመን፣ በዚህ ትውልድ ውስጥ ደግሞ የሚጠበቅበት መንገድ ራሱ ሊኖር አይችልም። ምክንያቱም translated እየተደረገ፣ ኮፒ እየተደረገ original ምንድን ነው original manuscript ኡም የለም። ስለዚህ ከዚህ የተነሳ ሊበረዝ ይችላል። ነገር ግን ትምህርቱ ጠፍቷል ወይ ወይም ደግሞ ከመጀመሪያ ጀምሮ የነበረው ትምህርት ጠፍቷል ወይ ብዬ ሳስብ ምንም የጠፋ ነገር የለም።
ምን መሰለህ፣
Confusion። እሺ ቀጥል። እሺ ቀጥል።
ትክክል። ትምህርቱ ሙሉ በሙሉ እኮ ለምሳሌ አንድ አምላክ የሚለው አስተምሮ አለ። አዎ Bible ላይ የታወቀ ነው መኖሩ ማለት ነው። ግን ምንድን ነው Bible ላይ የአንድ አምላክ ትምህርት አለ ለማለት ብቻ ሳይሆን ከዛ ውጭ ደግሞ ሌሎች ኢየሱስ ሳይላቸው ተብሏል ተብሎ የተቀመጡ አሉ። አንተ እንዳልካቸው insertion ኦች አሉ። ከዛ ውጭ ደግሞ ተገንጥለው የወጡ አሉ። ይሄ ነገር እርስ በርስ የማይስማሙ ጥቅሶች አሉ እና አሁን እኛ cross check አድርገን ያገኘናቸው ናቸው እነዚህ። Cross check ሳናደርግ ደግሞ ሊኖሩ የሚችሉትን ችግሮች አስበው። ምክንያቱም አንድን ነገር አሁን ስታንዳርድ አድርጌ ለማቅረብ ሳይሆን በእርግጥ ስታንዳርድም ቢሆን common sense ሰው ሊመልሰው የሚችለው ነገር ነው። አላህ በቁርአን ላይ ምን ይላል መሰለ? ይህ መጽሐፍ አለ ከአላህ ውጪ አካል የሆነ ቢሆን ኖሮ የመጣው ማለት ነው መጽሐፉ ቁርአንን ማለት ነው። ቁርአንን አስመልክቶ ሲናገር لوجدوا فيه اختلافا كثيرا አለ። በውስጡ ብዙ መለያየትንና መጣረስን ያገኙበት ነበር አለ። ምንድነው የሚያገኙበት? ብዙ መለያየትና መጣረስን ያገኙበት ነበር አለ። ሌላኛው ደግሞ ትልቁ ቁም ነገር ምንድን ነው? የአምላክ ቃል ለመሆኑ አንድ ቃል ጥበቃ ያስፈልገዋል። አላህ إنا نحن نزلنا الذكر وإنا له لحافظون አለ። እኛው ቁርአንን አወረድነው እኛው እንጠብቀዋለን አለ። ይህ ቃል ኪዳን ነው። አላህ መቼም ቁርአን እንደማይበረዝ እየነገረን ነው እዚህ ጋር ሰው አንደኛ። እንዲሁም ደግሞ ምን አለ በሌላ ቦታ ላይ ሲናገር ولقد يسرنا القرآن للذكر فهل من مدكر አለ። በእርግጥ ቁርአንን በአእምሮ ለመያዝ ገር አደረግነው ይላል። ማን ነው እስቲ ሞክሮ በአእምሮ ለመሸምደድ የሚሞክር እያለ አላህ even challenge ላይ ያቀርባል። Challenge ኦቹ ደግሞ ብዙ ናቸው። ይሄ ብቻ አይደለም ቻሌንጁ። እንደዚህ አይነት መጽሐፍን እስቲ አምጡ፣ አንድ ሱራን አምጡ፣ አይደለም አንድ ሱራ፣ እስቲ አንድ አያን አምጡ፣ አንድ ስንኝን አምጡ እያለ አላህ challenge ኦችን ያቀርባል። ማምጣት እንደማይችሉ ማለት ነው። ሰው አሁን ምንድን ነው ለምን ይሄንን
እዚህ ጋር ለምሳሌ መጽሐፍ ቅዱስን ሊበርዙት እንደሚችሉ እንኳን ከዚህ በፊት ሐዋርያቶች ተናግረዋል። ለምሳሌ ቃሉን ሊለውጡ እንደሚችሉ ማነው አንዳንድ ለገዛ ወገን ለገዛ ፍላጎታቸው ጠምዝዘው እንትን ሊሉት እንደሚችሉ ጴጥሮስ ተናግሯል አይደል?
እሺ።
ዮሐንስ ራእዩን ሲጽፍ በዚህ መጽሐፍ ቃል ላይ የሚጨምር እያለ ነው የሚጽፈው። ከዚህ መጽሐፍ ቃል የሚቀንስ እያለ ነው የሚጽፈው። So like ይሄ possibility ው አለ እያሉ ነው ሐዋርያቶቹ ማለት ነው።
Possibility መኖሩ አይደለም እኮ ቁም ነገሩ ሬይነር። በምን አወቅህ? አሁን የአምላክ ቃል ይሁን የሰው ቃል ይሁን ምን እርግጠኛ አደረገ? Already የተበረዘ ነገር ከሆነ የትኛው ነው? ለምሳሌ አንድ ወተት አለ፣ እዚህ ጋር ቡና አለ። ወተትና ቡናውን አንድ ላይ ከደባለከው ቡናና ወተቱን ለይልኝ ብዬ ከዛ በኋላ ብጠይቀህ ትችለዋለህ መለየት?
እዛ ደረጃ ላይ አልደረሰማ። ወተትና ቡና ማኪያቶ የሆነበት ደረጃ ላይ አይደለም። መጽሐፍ ቅዱስ ሀሳቡን አላጣም። ቅድም ለምሳሌ ራስ ተናግሯል አይደል? መጽሐፉን አይተን ለምሳሌ እናንተ ራሳችሁ እያስተማራችሁ ነው። ልክ ቢሆን መጽሐፍ ቅዱስ ይሄን ነው እያለ ያላችሁት ትምህርት ነው አይደል? አሁንም በዛ sense መጽሐፍ ቅዱሱ ለዛውን አላጣም። መጽሐፍ ቅዱሱ ትምህርቱ ለምሳሌ ይሄ ነው ይሄ ነው፣ insertion ኦች አሉ፣ የተገንጥለው የወጡም አሉ። Whatever ግን like ማኪያቶ ደረጃ ላይ ደርሷል። ይሄ ቡናና እንትና ወተት ተቀላቅሎ በዛ ደረጃ ነው ወይ መጽሐፍ ቅዱስ ካለ እንትኑን አላጣም ነው። ግን እውነቱን ለመለየት ወይ ሰው አይችልም ወይ መጽሐፍ አይቶ ምንም ያክል ስህተት ቢኖረው?
ምን መሰለ ሬነር፣ አሁን እዚህ ጋር ቅድም ኡስታዝ ሲነግርህ አስታውሰህ ከሆነ በካርቴጅ ጉባኤ ላይ በተለይ በተደረገው ጉዳይ ላይ በጣም ብዙ ችግሮች እንደነበሩ አይተሃል። ያጸደቁትና ያስቀመጧቸው ሶስት ወንጌሎች እንደሆኑ ያው የታወቀ ነው እና ከሶስቱ ወንጌሎች ውጪ ወደ 47 የሚደርሱ ወንጌሎች እንደነበሩ ሁሉም የሚያውቀው ነገር ነው። እና የቶማስ ወንጌል አለ ለምሳሌ፣ የጴጥሮስ ወንጌል፣ የይሁዳ ወንጌል፣ የያዕቆብ ወንጌል፣ የበርናባስ ወንጌል፣ የበርተምሌዎስ ወንጌል፣ የመቅደላዊት ማርያም ወንጌል፣ በጣም ብዙ ወንጌሎች ከዚህ ውጭ ማለት ነው። እነዚህ ወንጌሎችን ልብ አድርግ። እነዚህ ወንጌሎች ከአራቱ ወንጌሎች መለየታቸው ለምንድን ነው የሚል ጥያቄ ራሱ መነሳቱ አይቀርም። ገብቶሃል? ለምንድን ነው እነዚህን ያላጸደቋቸውና ለምንድን ነው canonize አድርገው ያላስቀመጧቸው ብለህ ብትል ቅድም እንደተባለው የኢየሱስን ስቅለት ጉዳይ አስመልክቶ ዝም ነው የሚሉት፣ የሚናገሩት ነገር የለም። ተግባባን። ኢየሱስን ስቅለት ጉዳይ አንስቶ የሚናገሩት ነገር የለም እና የመናፍቃኖች እጅ ነበረ ተብሎ ስለሚታመን ነው። መናፍቃኖች ማን ናቸው ብሎ ከተባለ ያው ምናልባት እና አርዮሳውያን ሊሆኑ ይችላሉ የመሳሰሉት ማለት ነው። እሱ ደግሞ በአንድ አምላክ እንጂ የሚያምን ያልነበረ ሰው ነው። ተመሳሳይ ሌሎችንም ብታይ ማለት ነው። ስለዚህ አሁን ማመን ያለብን አሁን ለምሳሌ ኢየሱስን አይቶ በትክክልም ሲማሩና ሲያስተምሩ የነበሩ ሰዎች እነ መቅደላዊት፣ እነ ቶማስን፣ እነ ጴጥሮስ፣ እነ ይሁዳ እነዚህ መከተል ነው የሚሻለው ወይስ ከጊዜ በኋላ የመጡ ኢየሱስ ከሄደ በኋላ የአስተምሮታቸውን ጊዜ ራሱ ብናይ የማቴዎስ ወንጌል የተጻፈው ከ70 እስከ 110 AD በሚደርስ ጊዜ ነው። የማርቆስ ወንጌል የተጻፈው ከ60 እስከ 70 AD በሚሆን ነው even ማለት ነው። ሉቃስ ወንጌል ከ60 እስከ 90 ነው። ዮሐንስ ወንጌል ከ90 እስከ 100 በሚደርስ ጊዜ ውስጥ ነው ተብሎ ነው የሚገመተው። ማን ጻፋቸው ሌላ ጥያቄ፣ የሚታወቅ ነገር የለም። ስለዚህ አሁን ከጊዜ በኋላ መጥተው ኢየሱስን እንኳን ኢየሱስ ራሱ የማያውቃቸውን መጽሐፎች ልቀበል ማለቱ ከነዛ አንጻር ደግሞ ስታያቸው አንጻራዊነቱ የሚደፋው ለነዛ ነው ራሱ canonize ያልተደረጉበትን ምክንያት ራሱ ብታይ ማለት ነው። ስለዚህ ላለመበረዛቸው ትምህርቱን completely literally በተለይ ደግሞ የድነትን ጉዳይ አስመልክቶ ላለማጣታቸው ምንም አይነት evidence የለህም ነው። ገብቷል። Evidence ኡ በቃ ዜሮ ነው፣ almost ዜሮ ውስጥ ይገባባል። ምክንያቱም literally በጣም ይለያል ነገሩ፣ ልዩ ነገር ውስጥ ነው የሚገባው። በኢየሱስ ስቅለት ማመንና በኢየሱስ ስቅለት ያለማመን ጉዳይ ውስጥ ነው የሚገባው። ስለዚህ ኢየሱስ ስቅለት የተናገሩትን የአርባ ያልተናገሩትን 40 ምናምን የሚደርሱ ወንጌሎችን ማመን ነው የሚሻለው? ኢየሱስ ሳይሰቀል እንዳረገ የሚናገሩት ማመን ይቀላል እነዛን ሁሉ ወይስ አራቱን ብቻ ያውም ሰዎች አምጥተው canonize ያደረጓቸውን ማመን ይቀላል? በጣም አስቸጋሪ ነገር ውስጥ ነው የሚገባው ነው ጉዳዩ። Even የተገነጠሉና የወጡ መጽሐፎችን ካመን እኔ normally እንዴት ብዬ እንደማስረዳህ ራሱ አላውቅም። ሰው ከዚህ አንጻርም ብታየው ጥሩ ነው ባይ ነኝ ነው የምልህ።